Personal ህይወቴን ራሴ ነኝ የተናገርኩት፣ ራሴ ነኝ፣ ራሴ ፈልጌ ነው ያልኩት፣ ራሴ ወድጄ ፈቅጄ ነው ያልኩት። ስለዚህ ማንም ሰው የኔን ነገር፣ የኔ የተናገርኩትን ነገር ሊያስጥለኝ ወይም ደግሞ እንትን ሊያሸማቅቀኝ ቢሞክር እኔ አልሸማቀቅም። በደንብ ታውቂኛለሽ። ምክንያቱም እኔ ድሮም ጀምሬ ታውቂኛለሽ፣ ለፍቼ ሰርቼ ጥሬ ግሬ እቤት
ማርያምን እኛ አንቺ በማሰሪበት ደሞዝ ሳትንቂ እየሰራሽ እኛ እየናቅን ኢጃዛ ቤት ቁጭ ብለን ጌታ ነው። እኔም እኮ ስለማቅ ነው ተቃጥዬ የተናገሩ።
ናዬ፣ እኔ ራሴን በጀግና እንደሆንኩ ስለማምን ስለማቀው ጀግና ነኝ። ገና ለወደፊት ለባሌ ህይወቴን ነው የምሰጠው። No ብር፣ ይሄ ብር ምናምን ነገር normal ነው። ህይወቴን እሰጠዋለሁ። ገና ከዚህ በላይ፣ ከዚህ በላይ ማለት ነው። ከዚህ በላይ ገና ገና ከዚህ በላይ ሁኜ ከዚህ በላይ ለባሌ የሚገባውን ነገር ሁሉ ነው የማደርግለት። ምክንያቱም ባሌ ነው። ስለዚህ ሳሪ ተሳስተሽ ነው። አዎ ተሳስቼ ነው፣ ይቅር በሉኝ፣ ተሳስቼ ነው። ያቀምናላ ቤት በዘጋው ባናትሽ።
መልስ አትስጪ ማሬ፣ መልስ አትስጪ። እንደዚህ የሚሰድቡን block አድርጊ። በቃ ስራሽን ብቻ። አንቺ እኮ እያየሁሽ ነው። እቃ ሲያዙሽ እየተናደሽ ስታውሪ እቃሽንም በስነስርዓት እየሸጥሽ አይደለም። ወደ ለውጥ አትመልሽላቸው።
ሲጀመር issue ነው የሚነሳም አልነበረም። እንደ እውነት ለመናገር
ይፍላ አንቺ ቆማጣ ያንቺ የፈላብሽ።
እናንተ አውሩ ስለ ኢክራም ምናምን።
ምናችሁን ነው የሚያማችሁ guys? ምንድን ነው አንቺ ነሽ የፈላ
በራሱ በገንዘቡ የፈለገውን የማድረግ መብት አለው። በገንዘቡ ማን ሊያዝ ነው? በገንዘቡ መብቱ ነው። ከፈለግኩ እንኳ መብቴ ነው፣ መብቴ ነው። ደግሞ በገንዘቤ ደግሞ ልታዥ ነው። ደግሞ ስለ ኢክራም አብጠለጠልሽ ቀረሽና ሂጂ። ድግምት ላይ ቆዩ። ድግምት ላይ መቆየት አለባችሁ። ድግምት ላይ ሳትቆዩ የምን ወደዛ ነው? የምን ወደዛ ወደዚህ ነው? መጀመሪያ ድግምቱን አስጨርሱ። የጀመራችሁትን ጨርሱ። ድግምት ላይ ናችሁ። መጀመሪያ ድግምቱን መቼ እንትን ብላችሁ ነው? ታሜ አውራ ወንድሜ፣ አሁን ልሰራ ነው የገባችሁ። እንዳቦካችሁ እዛው ጨርሱ።
መግዛት የምትፈልጉ ብቻ አንዳንድ ቁጥር
ጎመን አመለጠን በልክ።
ኧረ በእናትህ ተው ተው ታሜ።
ዳቸው ነው ያናደደኝ።
ውዴ ያጣ ለማኝ ተሳዶ አለችኝ። ምን አውርቻለሁ አልኳት። አይ አክስቴ እስቲ ተይኝማሽ ምንድን ነው አልኳት። ከዛ ረጁ ምን አውርቼ ነው አንቺ ቤት አልኳት። እኔ ደግሞ አይ ሰው እንትን ቆርጦ እየሰራ ምንድን ነው የሚባል ገዝታያ አሉ አልኳት። አዎ ላወጣሁት ወጪ ይተኩልኝ ይተኩልኝ።
ረጁ GoFundMe ክፈቺ ማሬ።
ክፈቱ ክፈቱ ክፈቱ። አጎትሽ ምን ይላል? አጎትሽ ምንም አይልም፣ ምንም አይልም። ምን ሊል ይችላል? አንቺ ደግሞ ቪዲዮ ሰራሽ አሁን አይቼ
አማረሽ ምናምን።
እኛ ቤት እየመጣችሁ ብሬን አስመልሱልኝ ለወንድ ልኬ ትሉ የለ።
Live ላይ የምትደውሉ እንዲዘጓለሁ ማለት ነው። መሲን ከሆነ የምትፈልጉ መሲ ስል አናግሯት። ያው መሲን የምትፈልጉ፣ እኔን እንቅልፍ የምትነሱ ያው መሲ ቹትና ቁጥሯ bio ላይ አለ፣ አናግሯት።
የት ቤት ልሄድ? ረጁ ከረጁ ቤት ቀረው መጫወት እየፈለጉ ከብዙ ቤት ቀረው። ረጁ ማርያምን በቃ ስልችት አለኝ። የስራ ስልክ አሁን ቀይራለሁ። خلاص።
አሽቃበጣችሁ ሁለት ልጆች። እኔና መሲ እንዴ በጣም በጣም ተዋደድን። በጣም ነው የተዋደድ ነው። በጣም ነው የተዋደድ ነው። በጣም ነው የተዋደድ ነው።
ስንት ነው የገዛሽው? ምኑን ማሬ? Human hair ኡን ነው?
ላ።
በነገራችን ላይ ይሄን ቢጫ human hair በጣም ወዳችሁታል። ምንም አያስቅም። ረጁ ስርዓት ይኖርሽ። ይሄን ቢጫ human hair በጣም ወዳችሁታል። ትላንት ቪዲዮ የሰራሁበትን guys፣ እሱን አመጣላችኋለሁ። Order አድርጉ። ሁላችንም ኢንዶሚ መስለን ቪዲዮ ላይ መታየት አለብን።
ሀቢብን ስሚ፣ ሀቢብን ስሚ።
መሲ የምትባል ሾካካ ሰፈራችንን መጣች እንዴ? ይቅርታ፣ I think ይሄ ልጅ የሆነ ቦታ አውቀዋለሁ መሰለኝ። ረጁ አንቺ
ይሄ ልጅ አትበይው፣ ስነ ስርዓት ያዥ። በሀቢብ እንዳመጭ ትርሚ ሀቢብ።
ነገሩ እየተደናነቃችሁ ነው። በጣም ብዙ ቪዲዮዎች ድንነቅ ላይ ናችሁ። እኛም ፎቶችን ሰርተው በነገራችን ላይ እና እድሜን ታዲያ እንትን አትለኝም እንደ ይሄ እኮ የቤቴ ነው። ከዛ እንዲያረግክና
በቃ ሱቄን ላደራጅ። ከዛ ማርያምን ማንንም ሰው ከማንም ሰው ጋር አትታይሽ። ረጁ በእናትሽ ስወድሽ እኔ ምንም ጣጣ የለብኝም።
ኧረ እኔ ከማንም ጋር አልተጣላሁም። እኔ ሲጀመር ትላንት ያወራነው ሌላ ስለነበረ፣ የተነጋገርነው ሌላ ስለነበረ፣ ለምን ያችን part ይቆርጣሉ? እኔ ቤት ነው፣ በዛ ላይ እኔ ጋ ነው። እዚህ እያወራን የነበር ነው ሌላ ነው። ለምን ያችን part ብቻ ይቆርጣሉ ነው እንጂ እኔ እኮ ምንም አላልኩም እኮ ሲጀመር።
ምን እንደሆነ ታውቂያለሽ? አንድ ሰው አመለካከቱ ጅል ከሆነ ጅል ነው።
ጅል ነው፣ በቃ ጅል ነው። ምን ልታረጊ ትችያለሽ? ጅል ነው። እንደዚህ አድርገሽ ልትይው አትችይም። ጅል ነው በቃ። እንግዲህ አስቢ፣ ወዳጅ ምናምን ነገር እንደዚህ ጅል ነው አመለካከቱ። እኔ ደግሞ ለባሌ ገና እሞታለሁ። በድጋሚ የምናገረው ነገር እሞታለሁ። እንኳን መግዛት ቀርቶ እሞትለታለሁ፣ እሞትለታለሁ። ገባሽ? ሚስት ለባሏ ዘውድ ናት። እንደ እኔ ጠንካራ ሚስት መሆን ነው ያለባችሁ። የማትበገሩ ሚስቶች፣ ጀግና ረጅ። ወደፊት ባልሽን ስታገቢ ልንገርሽ ውዴ፣ ጎበዝ ሚስት፣ ጠንካራ ሚስት ሰርተሽ ይዘሽ በስነ ስርዓቱ ጥርቅምቅም አድርገሽ ከባልሽ ጋር ሰርተሽ እንዲያልፍልሽ ነው መሆን ያለብሽ። እሺ ውዴ፣ ጎበዝ ጀግና ሚስት ነው መሆን ያለብሽ። ማርያምን ነው የምልሽ። የዚህን ስትሆኚ በጣም ትወደጃለሽ። እሺ ማሬ። ሶፊ ነይ ውጭ፣ ነይ ውጭ፣ ነይ ውጭ። ይኸው የረጁ ቤት ይናፍቅሻል። እዚህም እንትን አለኝ፣ ስልጣን አለኝ። እንደዛ ነው መሆን ያለብሽ። እሺ ውዴ። በእስልምና አይፈቀድም እንደዚህ አይነት ነገር። ጎበዝ ሚስት
እንዴ ለምንድን ነው የማይፈቀደው?
ባሏን የምትረዳ ሚስት፣
ጠንካራ ሚስት ለባሏ
አይፈቀድም ውዴ። ስለዚህ በክርስትናም ጠንካራ ጎበዝ ጀግና ምርጥ ሚስት ነው መሆን ያለብሽ። እሺ እንደዛ ነው መሆን ያለብሽ። ያላገቡ የማያገቡ በተአምር በየሜዳው እሺ እንትን የሚሉ ናቸው።
ሙሊት ቤት ነው።
ስለዚህ አንቺ ጎበዝ ነሽ፣ ጠንካራ ነሽ። ሳሪ ለምን ተተቸች ሳሪ ብለሽ እንዳትይ መልስ እንዳትሰጪ። እሺ ረጁ፣ እኔ ችግር የለብኝም። I don't care about ማን እንደሚተቸኝ በደንብ አውቀዋለሁ። ማን እንደሚተቸኝ አዎ፣ ማን እንደሚተቸኝ ውዴ አውቃለሁ።
ደግሞ እኮ እነ ሁሉ አማረሽ።
እወድን ነው። ለዛ ነው እሺ ውዴ የኔ ባል
ረጁነት የላ ነይ።
እሺ እመጣለሁ።
አዎ በጣም ባሎቻችሁ መከታዎቻችሁ ናቸው guys። እና ነይ ቶሎ ነይ ነይ ነይ።
እመጣለሁ እመጣለሁ።
አጥፊ በአላህ አጥፊ። እሺ ውዴ።
እሺ አልኩሽ፣ እጠፋዋለሁ። ችግር የለውም።
ማሪ እኔ የታሪክ ባለቤት ስሚኝ አዳምጪ። እኔ ተወልጄ ባደግኩበት ሀገር ማንኛውም ሴት ክብር ናት። ዙላይካዬ ቅረጭኝ። ማንኛውም ሴት ስሚኝ፣ እኔ ተወልጄ ባደግኩበት ሀገር ፈትሙኝ አግብተሽ ምንም በይ፣ ማንኛውም ሴት ክብር ናት። ብትወልጂም
ሲጀመር ሁሉም ሀገር ላይ ሴት ክብር ናት እንዴ! Of course
ስለዚህ
ሁሉም ሀገር ላይ።
አበቃ። ሴት ክብር እስከሆነች ድረስ ልንገርሽ፣ ከዛ በኋላ እንደ ሴትነት የሚገባኝን ነገር ተደርጎልኝ ነው፣ ተጠይቄ ነው። አዳመጥሽ? ተጠይቄ ነው በስነ ስርዓት ምን ትቅረጽሽ? የምናገረው ነው ውዴ፣ የምናገረው። ከዛ በኋላ ምን ሆነ መሰለሽ ውዴ፣ ታሜ ሲጠይቅ እንደዚህ እንደዚህ አይነት option አለ ሲሉን ሄድን። ስንሄድ እድላዊትን አገኘናት። እድላዊት አስተካከለችልን። እድላዊት እንትን አለች እና አዎ የጋብቻ ወረቀት በዚህ በዚህ አይነት ነገር እንደዚህ ማድረግ አለባችሁ ብላ ስትለን okay እንደዛ ነው እንዲህ ስንላት አዎ እንደዚህ ከሆነማ በዚህ አይነት መንገድ መጋባት ትችላለህ። እረጁ
እየሰማሁ ነው ማሬ፣ የሆነ ደረሰ
እየጻፈችልኝ እኮ ነው። ከዛ ስሚኝ ረጁ ሄድን፣ ተፈራረምን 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 ውዴ በቃ አለቅ። ከዛ በኋላ ከተፈራረምን በኋላ
ከሰርጉ በኋላ ማለት ነው።
አዎ፣ ከሰርጉ በኋላ ማለት ወሬ አታቆርፍጂ። ከሰርጉ በኋላ ተፈራረምን። ምክንያቱም ከተፈራረምን በኋላ በቃ ባሌ ነው፣ የኔ ባል ነው። ለአንዳንድ ሰዎች አሁን ወረቀት ምን ይሰራል፣ ወረቀት ምን ያደርጋል፣ ወረቀት ይላሉ። ወረቀት ደግሞ በደንብ ይሰራል። በደንብ ነው የሚሰራው።
እዚህ ጋር የወረቀቱ አሁን የጋብቻ ወረቀት መኖሩ ለምንድን ነው የሚጠቅመው?
አዎ ጥሩ። አሁን አንድ ሰው ሲጋባ በህጋዊ መልክ በህጋዊ በሀላል ነው መጋባት ያለበት። ሳ ነው አይደለም? ሀላል ነው አይደለም? አዎ። ስለዚህ አንቺ ሚስት ነሽ ነው ልትይ ነው ሳ? የት አለ ባልሽ? የት አለ የተጋባሽበት ወረቀት? የት አለ ያጋባሽ? እሺ አንድ ንብረት አለሽ። ስሚኝ አዳምጪ። ንብረት አለሽ። ይሄ ንብረትሽ አንቺ ነው የባልሽም ነው። በንብረትሽ ላይ የሆነ ችግር ቢመጣ የሆነ ነገር ቢያስፈልግ ወረቀትሽ የት አለ? አግብተሻል። ሀላል ነው፣ በቃ ሀላል ነው። እንደ ክርስትና መጋባት ያለብሽ በቁርባን ነው ሳ እንደ ሙስሊም ደግሞ በምንድን ነው የምትጋቢው? በኒካ ነው ሳ ኒካ ወረቀት የለውም?
አለው፣ of course አለው።
That means ያ ልንገርሽ፣ አንቺ የኔን ባል ብትፈልጊውና ከኔ ባል ጋር ብትማግጪ እኔ ምንድን ነው የምልሽ? ባሌ ብልሽ አንቺ ምንድን ነው የትኛው ባልሽ? መቼ አግብተሽዋል? ያገባሽበት
ሌላ ሰው ምሳሌ ውዴ፣ የሆነ ሰው ብለሽ ምሳሌ ተጠቀሚ።
ውዴ። አይ ከአንቺ ውጭ ምሳሌ የምጠቀመው የለኝም። ምክንያቱም ኧረ ወይ እየሄድሽ የሆነ ቦታ እየተመለስሽ ነው ማለት ነው። ከዛ ተጋባል። በቃ ያለው ነገር ነው። እሺ ሌላ የምትጠይቂው አለ እንዴ? ምሳሌ እንዳትሆኝ ይፈልግሽ።
አይ መጀመሪያ ቀን ሰርጋችሁ አለቀ፣ በቃ ተጨፈረ፣ ተደነሰ፣ ምን አለ። ከዛ ሄዳችሁ ተፋፈራችሁ።
አዎ።
በጣም ያፈርሽው።
አማሬ መተፋፈርማ ግድ ነው። እንዴ አንቺ አሁን ለማታውቂው ሰው ለምሳሌ የማታውቂውን ሰው የሆነ በቃ ግድ እኮ ነው። ለምሳሌ አሁን አንቺ ቤት ራሱ በመጀመሪያ ቀን ብመጣ መተፋፈር ግድ ነው። ታፍሪያለሽ ውዴ፣ ታፍሪያለሽ። እንኳን ያኔ እንደዚህ እንዴ ረጁ ተይ እንጂ ተይ እንጂ እንዲህ አይነት ጥያቄ ወይ ረጁ አይሻ ቃል ተፋፈሩ። የባልና የሚስት ወረቀት ማሰራት የምትፈልጉ አውሩ። በምን አይነት ፍርድ ቤት እንዴት መጨረስ እንዳለባችሁ ሁሉ ነገር process ትጨርሳላችሁ። እሺ guys፣ አቡዳቢ ከፍተኛ ፍርድ ቤት ነው። እሺ እና ደግሞ international
እና እንዲህ እንዲህ እያላችሁ 2 አመት ሞላችሁ ማለት ነው።
አዎ 2 አመት ሞላን። አሁን 2 አመታችን anniversary ያከበርን እግዚአብሔር ይመስገን። ደስ የሚል ጊዜ ነው። የምር ደስ ይላል። ብዙም ያኔ ብዙም እንደዚህ በብዛት ያኔ አንድ ሰው ጅምሩ ሳይሆን መጨረሻው ሲያምር ነው ደስ የሚለው። ለሰው ልጅ መጨረሻው ነው ጥሩ። ገባሽ? ለእኔ ለእኔ እኔ እኔ ብለሽ ማውራት አይጠበቅብሽም። ምክንያቱም ሰው መጀመሪያው ላይ በጣም ያምርና መጨረሻው ላይ የሚያስጠላለን። የመጨረሻው ሲያስጠላ ደግሞ በጣም ይከብዳል። ስለዚህ አብዛኛውን እኔ እንደውም እንደዚህ ብዬ አላወራም ነበር። አሁን ግን more አወራለሁ።
ብዙ ሰው ይኸውልሽ ምን አይነት አመለካከት አለው ሳሪቲ። ለምሳሌ የሆነ ሰው ለአንቺ ጥሩ ይሆናል ብሎ ያሰበውን ባል ሲያመጣልሽ በሰው የመጣ ባል የሚባል ነገር አለ። ትዳር የሚሰምር አይመስላቸውም። ትዳር የሚዘልቅ አይመስላቸውም። ግን አንዳንዴ ፍቅር በራሱ ይመጣል። ይመጣል ስልሽ የሆነ ሰው ጥሩ ከሆነ እንዴት ላትወጁ ትችያለሽ? የሆነ ሰው መልካም ከሆነ እንዴት ላትወጁ ትችያለሽ? ልጠዩ የምትችይው ሰው ቢኖር መጥፎ ሰው ከሆነ ነው ልጠዩ የምትችይው። ለሰው ጥሩ የማያስብ ሰው ከሆነ ግን እለት ከእለት የምታወሩ ሰው ወይ ደግሞ ታያለሽ እኮ መጥፎ ሰው ሲጀመር ሩቅ አይሄድም። የሆነ ቀን ሩቅ ሳይሄድ ይጋለጣል። ገባሽ? አንቺና እሱ አሁን በሆነ አጋጣሚ ሰው አስተዋወቃችሁ፣ ለትዳር በቃችሁ።
አዎ።
That means ይሆናል፣ ይሰራል ማለት ነው።
International ታረጋላችሁ። ቤት ጋብቻ አንድ ጊዜ ነው የሚፈጸመው። የጋብቻ ወረቀት አንድ ጊዜ ነው የሚሰጠው። ያንን የጋብቻ ወረቀት international ስታደርጉት በየትኛውም ዓለም ያገለግላችኋል። እሺ ውዶቼ፣ ማሮቼ፣ ፍቅሮቼ፣ ለምሳሌ ጋብቻ እንትን ውጭ ጉዳይ ሚኒስቴር ይመታል። ከዛ ደግሞ ኤምባሲ ትሄዱና እናንተና ባላችሁ ካስመታችሁ በኋላ በቃ አለ በዓለም ደረጃ ያገለግላል። እሺ international ነው የጋብቻ ወረቀቱ international፣ ልክ ኢትዮጵያ ላይ እንደምትጋቡ ግን የሚጠይቀው process አለ። እዚህ ዝም ብሎ አይደለም። እሺ process አለው ጋብቻው። እዚህም የተጋባችሁት ኢትዮጵያም የተጋባችሁት አይነት international።
ቀጣይ ዓመት ደግሞ ከልጅሽ ጋር እንደሚሆን anniversary ው አልጠራጠርም። ልጅ ወልደሽ ልጅሽ ከጎንሽ ሆኖ ነው ቀጣይ ዓመት anniversary ሽ ኢንሻላህ።
አሚን። አዎ የምር ረጁ ሴት ጀግና ናት። ብዙ ነገር መለወጥ ትችላለች። ብዙ ነገር ማድረግ ትችላለች። ብዙ ነገር ማሳካት ትችላለች። ምክንያቱም ሴት በቃ ጎበዝ ናት፣ ትችላለች። የማትችለው ነገር የላትም። እንደነገርኩሽ እኔ ባሌ ሲመጣ ምንም አልነበረውም። ምንም እንዲኖረውም አልፈልግም ነበር። ምክንያቱም እኔ በጥቅም ሳይሆን በፍቅር ነበር መኖር የምፈልገው። እግዚአብሔር ይመስገን። ደግሞ ሲመጣ ልንገርሽ ባሌ እንዳይቸገር ኤርሚያ አበሻን ጠይቄ፣ ምክንያቱም ስራ እንዳያጣ እንዳይንገላታብኝ ጠይቄው እሱ አስገባዋለሁ አለኝ። እሺ አልኩኝ። 15 ቀን አልቆየንም። እሱ ቀጠረው። እሱ ጋር በማናጀርነት አገለገለ። ከዛ በኋላ በዛ እንትን እያለ እየሄደ ማለት ነው፣ እየሰራ እያለ ማለት ነው፣ እየሰራ እያለ ኤርሚ አበሻ በደንብ አድርጎ ሽፎን እንትን sheet ይሸጣል፣ ሽፎን ይሸጣል፣ ይመልሳል፣ ይከፍለው ነበረ።
ከዛ በኋላ ምን ሆነ መሰልሽ፣ የራሳችንን ነገር ከፍት እኔ አሁን ኤርሚ አበሻ እንሰራለን። ኤርሚ አበሻ የምንሰራው ከበቂ በላይ ነው ሁለታችን። ግን እሱ ደግሞ መዋያ እንዳያጣ፣ ማርያምን ነው የምልሽ ብዬ መዋያ እንዳያጣ እንዲውል እንዲሰራ ደግሞ የእነሱ ከፈትን። አሁን ደግሞ ለወንድም ይሆን ለእሱም ይሆን እንከፍታለን። በዚህ ደግሞ እዚህ ኤርሚ አበሻ ጎን የከፈትኩት የኤርሚንም ስራ እንዳልተው፣ ምክንያቱም ኤርሚ በጣም ጥሩ ሰው ነው፣ መልካም ሰው ነው። ከበቂ በላይ ለእኔ በጣም ትልቅ ውለታ ውሎልኛል። ገባሽ? ስለዋለልኝ እዚህ ጋር ደግሞ እሱ ገባሽ እንዲጎዳ ስለማልፈልግ ሁለቱንም አብሬ እንድሰራ ስለምፈልግ እዚህ መጥቼ ከፈትኩ። ከቻርጃ ነበሩ ቤትም ነበረ by the way። ከዛ በኋላ እዚህ ከፈትን። አሁን ደግሞ ገባሽ እሱ ጠንካራ ነው፣ ጎበዝ ነው። ተመልሶ ደግሞ ሌላ ስራ ይሰራል። አንቺ ሴት ጎበዝ ከሆነች ጠንካራ ከሆነች እማትችለው ነገር የለም። እማትችለው እኔ የማልችለው ነገር የለም። ማድረግ የሚገባኝን ነገር ሁሉ ለባሌ ህይወቴን እሰጣለሁ፣ ለልጄ ለቤተሰቦቼ ህይወቴን እሰጣለሁ። ልንገርሽ ቤተሰቦቼ ቀጥ አድርጌ ምንም ነገር ቢሆን በቻልኩት በአቅሜ ልጄ ሁሉ ነገር አደርጋለሁ። That means እኔ በጣም ጎበዝ ነኝ፣ እችላለሁ። ማንም ማንም ምንም ቢል በደንብ ነው የምችለው። እግዚአብሔር የተመሰገነ። ሴት ልጅ ደግሞ ጠንካራ ከሆነች ለባሏ የማታረገው ነገር የለም። ባልሽ ከሆነ ረጁዬ ያመንሽበት ከሆነ የምትወጁ ከሆነ ትክክለኛ ለአንቺ ለህይወትሽ አስፈላጊ ከሆነ ለምን ደም አትሰጭም? እንኳን ገንዘብ ቀርቶ አይደለም እንዴ አካላትሽን ሰጠሽው አይደል እንዴ? እንኳን ገንዘብ ማለት ነው። አየሽ ለዛሬ በቃው። እኔ ብዙ ጊዜ እንደውም አላወራም ነበር። አሁን አሁን ነው ሚዲያ ላይ ማውራት የጀመርኩት እንጂ ምክንያቱም ስኬታማነትሽን ስታጎይ ነው ማውላት ያለብሽ ረጁ። ስኬታማ ስትሆኚ successful ስትሆኚ ነው ማውራት ያለብሽ። ሳትሆኚ ማውራት አትችይም። እኔ አሁን successful ስለሆንኩ ሰርቼ ጎበዙኜ ጀግኜ ስላለፈልኝ አወራለሁ። Successful ስለ ባሌ ስለ ራሴ። ከዛ በፊት ግን አይተሽ ከሆነ አላወራም አላወራም። አሁን አሁን ነው እያወራ ያለሁት። እግዚአብሔር ደግሞ መጨረሻው እንዲያሳምርልኝ እጸልያለሁ። ደግሞ አንድ ነገር ልንገርሽ ረጁ፣ ሆነ ብዬ ተሳክቶልኛል ብዬ ተደስቻለሁ። ባይሳካ ራሱ ወደፊት ልንገርሽ፣ በደንብ አዳምጪኝ፣ ይህንን ቃል እንዳትረሽ። ባይሳካ ራሱ ባይሆን ራሱ ባይቀጥል ራሱ አልደነቅም፣ አይሞቀኝም፣ አይበርድም። ምንም አይመስለኝም። ያልሆነው በምክንያት የሆነውም በምክንያት።
ለጥሩ ነው ለመልካም ነው። ወላሂ።
እኮ ሪም ከዛ ድረስ የመጣችው ለዚህ እኮ ነው። ቤት ሊይዝ እንትን ብሎ ነበረ። ቤት ሊይዝ ማርያምን ነው የምልሽ፣ የጋብቻ ያስፈልጋል ተብሎ ሁሉ ነገር አሟልቶልሽ የጋብቻ ሁሉ ተጠይቄ የቀረውበት ጊዜ አለ። ምክንያቱም ጋብቻን እዚህ አሁን እዚህ ሀገር ረጁ አሁን እንደውም ሱቅ ምናምን ራሱ ለመክፈት ብር ታስይዣለሽ፣ ቼክ ታስይዣለሽ፣ በጣም ብዙ ነገር። እኔ ግን ያ ነገር ሁኖ በጣም ብዙ ብዙ ነገር እያለኝ የባለ ትዳር ወረቀት አምጪ ብሎ ተከለከልኩ። ከዛሬ መታ ነው የያዘችኝ። ብዙ ጊዜ የማወራው ለዚህ ነው። በስሟ ቼክ አርጋ ቼክ ሁሉ እያለኝ ማለት ነው። ዛሬ ግን ምንም እንትን አለ፣ ምክንያቱም ከጎኔ ባል ያለ። ስለዚህ ምንም የሚጎለኝ ነገር የለም። ቢከፋኝም አለ ብደሰትም አለ ባይኖርም ምንም ችግር የለም አለ። ሪምም የምወዳት በቃ ሰው ናት። ሰው ባጣው ጊዜ ሰው ሁና ተገኝታልኛለች። ገባሽ? ለዛ ነው የምወዳት። ሰው ጠይቄ ራሱ አልሰጠኝም ነበር ማለት ነው። እሷ ግን ከነ ጭራሹ ቤቱን ይዛ እስቲል አሁን ነው የእንትን የከነሰልኩት።
አዎ በቅርቡ ነው፣
በቅርቡ ነው የከነሰልኩት። አምናኝ ማንም ያላደረገልኝን ነገር ነው ያደረገችኝ።
ብዙ እሷም በጣም ጥሩ ልብ ነው ያላት።
ህይወትሽን ካከበርሽ፣ ትዳርሽን ካከበርሽ፣ ጓደኛሽን ከመረጥሽ፣ ስራ ወዳድ ከሆንሽ፣ የሰው ወሬ የማትሰሚ ከሆነ ማርያምን ያልፍልሻል። ጠንካራ ነሽ፣ ጎበዝ ነሽ። ሰው ቤት ሰርቻለሁ፣ ብዙ ነገር ዋጋ ከፍያለሁ።
በሰዓቱ ልጄ ትልቅ ትንሽ ነበረች፣ ብዙ ነገር ትፈልግ ነበረ። በጣም ብዙ ነገር ልንገርሽ። ዛሬ ደውላ ማለት ምን እንደምትል ታውቂያለሽ? እናቴ ደህና ነሽ? እንኳን አደረሳችሁ ላልበንሰሪያችሁ አስቢ። በቃ ማለት ምን ያክል ነው እኔ ምን ያክል እናት ነኝ የሚሰማኝ ስሜት ይሄ ነው። በቃ አስቢ። ለምን እኔ አርአያ ነኝ ለልጄ ራሱ፣ ገባሽ? ያ እሷ የምትቆጣበትን፣ እሷ የምታዝንበትን፣ እሷ የምትከፋበትን ነገር አላደርግም፣ በጭራሽ አላደርግም። ምክንያቱም እኔ እናት ነኝ፣ እኔ ሴት ነኝ። በምንም አይነት level ብሆን፣ በምንም አይነት ሁኔታ ላይ ብሆን ክብር ይገባኛል። ሴት ነኝ፣ እናት ነኝ። በቃ ይገባኛል። ሁሏም ሴት፣ ማንኛውም ሴት ክብር ይገባታል። እናት ናት፣ ሴት ናት፣ ሴት ናት። በቃ ሴት ክብር ይገባታል። በየትኛውም ዓለም ደረጃ ብትሆኑ ክብር ይገባችኋል። በየትኛውም የእድሜ ክልል ብትሆኑ ክብር ይገባችኋል። ረጁ ልታገቢ ከፈለግሽ ውዴ መጀመሪያ ክብርሽን ጠብቀሽ፣ ስሚ፣ ክብርሽን ጠብቀሽ አስጠብቀሽ የሚገባሽ ተደርጎልሽ ሃይማኖትሽ በሚፈቅደው መንገድ ሀላል አድርገሽ አግቢ። ከዛ ውጪ ማንም ምንም ሊያመጣ አይችልም። ህይወትሽ ሁል ጊዜ ስኬታማ ነው። በሀላል ያልሆነ መንገድ፣ ትክክለኛ ያልሆነ መንገድ፣ እውነተኛ መንገድ ያልተከተለ ትዳር መጨረሻው አያምርም። ስለዚህ የሚገባሽን አግኝተሽ ነው ማግባት ያለብሽ። ይህ እንደ ሴት የሚገባሽ ክብርሽን፣ ክብርሽ ከምንም በላይ ክብርሽ። እኔና ባሌ ተከባብረን ሰው ፊት ራሱ ተከባብረን ስራ ስራ ነው። ከዛ ውጭ ግን ተከባብረን
ባለው እንግዲህ ያወራነው እንደ ቀልድም ቢሆን guys፣ እንደ ቀልድ እያረግን ቢሆንም ትምህርት ይሆናችኋል፣ ይጠቅማል። እናንተ የማታውቁት ሳሪ ጋ አለ፣ ሳሪ የማታውቀው እናንተ ጋር አለ ምናምን እና ትምህርት ነው። ወላሂ ያወራነው serious ላይ ቁም ነገር ነው፣ ቁም ነገር ነው። ገባችኋ? ይጠቅማችኋል። Specially አሁን አንድ ቤት የምትኖሩ ሰዎች ትዳራችሁ ሀላል ካልሆነ ወደ ሀላል ቀይሩት። ወላሂ ሰው ናችሁ፣ በቃ የሰው ልጅ ናችሁ። ትሳሳታላችሁ፣ ታጠፋላችሁ። የማያጠፋ ሆኖ የሰው ልጅ ሆኖ የማያጠፋ የለም። ግን ትልቁ point አሁንም ጥፋት ላይ ናችሁ ወይ? የሰው ልጅ ሆኖ የማያጠፋ ሀላል ማለት ሆኖ ብላችሁ ሀላል የሆነ ነገር ነገ የማታፍሩበትም አትደነግጡም። ግን ሀላል ያልሆነ ነገር ተሸማቆ መኖር ነው። ወላሂ ተሸማቆ መኖር አንደኛ የምታረጉት ነገር ከራሳችሁን ከጭንቅላታችሁን ከራሳችሁ ጋር ስታገናኙት እያደረጋችሁ ያላችሁት ነገር ልክ አድርጉት። ይብዛ ይነስም። ለምን የ500 ብር የ500 ድርሃም ደሞዝተኛ አይሆንም ባላችሁ፣ በተቻለ መጠን የምትኖሩትን ህይወት ሀላል አድርጉት። ሀላል ወላሂ። ከዛ በኋላ ሰላማችሁን አግኙ። በቃ።
ሀላል ምንድን ነው ትልሻለች።
ሀላል ማለት እንትን ነው ይሄ ሀላል guys ሀራም ለምሳሌ ምንም ትዳር ኒካ ሳይኖር አብሮ መኖር፣ ኒካ ሳይኖራችሁ ኒካ ሳታስሩ ዝም ብሎ አብሮ ትዳር የሚሉት መኖር እሱ ነው።
ሰላማዊት ማናት guys? የት አለች?
እዚህ ኤርፖርት ከመጣ በኋላ ነው።
እንዴ ማሪ፣ ኢትዮጵያ መሆኜ እኮ ተጠይቆ እኮ ነው፣ ተጠይቄ ነው እኮ አልኩሽ እኮ፣ ተጠይቄ እኮ ነው እኮ አድዬ። እና ለምን መጣ? ለዚህ እኮ ነው።
እና እኔ አላውቀውም ማለት ሲመጣ ታዲያ ማለት ኢትዮጵያ እያለ ፎቶ አላየሽም?
አይቻለሁ ማሬ፣ አይቻለሁ እኮ። እንደዚህ እኮ በቪዲዮ ምናምን እናወራለን። ግን ጁዬ የመጀመሪያ ሰውን ስታገኙ እንዴት ነው የምትሆኑ?
Guys ማናት ሰላማዊት? ሰላማዊት አትበል ማናት? እንዳየሻት ጥምጥም ነው እንጂ ውዴ።
እንደኔ ነው አላየሽም? እንዴ እንዴት እንደተጠመጠ
ወይ guest አላከች ወይ የለች። ዝም ብሎ እኮ ነው ሰው ስለጻፈ እኮ ነው የሚጽፉት። ወላሂ guest እራሱ አላከችም።
Guys ሰላማዊት ማናት? እኔ አላስገቡን ቃል።